ሲንቄ ሴቶች በስፋት በገዳ ስርዓት ውስጥ ያላቸው ሚናና ትኩረት የሚያሳዩበት የገዳ ስርዓት ሲመሰረት አብራ የተመሰረተች ናት። የገዳ ስርዓት ሲመሰረት ለአባገዳው ቦኩና ከለቻ፣ ለሴቷ ደግሞ ሲንቄ፣ ቦራቲ፣ ጫጮና ጮጮ በተለያዩ ክብረ በዓላትና ውሳኔ በሚሰጡበት ቦታዎች ላይ እንዲጠቀሙበት የገዳ ስርዓቱ ደንግጓል። ሲንቄ ሀሩሬሳ ከሚባልና ሌሎች ከማይነቅዙ የተመረጡ የዛፍ አይነቶች ተቆርጣ የምትዘጋጅ ቀጥ ያለችና ያልተጣመመች በትር ስትሆን በኦሮሞ የጋብቻ ስርዓት ውስጥ የጋብቻ ዕለት እናት ለምትድራት ልጇ የምትሰጣት እስከ ዕለተ ሞቷ የማትለያት የክብር መገለጫ ስጦታዋ ናት። የኦሮሞ ሴት ስታገባ ሲንቄ ካልተሰጣት ወግና ማዕረጓን እንዳላሟላች ይቆጠራል።
እንደ ኦሮሞ ሴት ስታገባ ሲንቄ ካልተሰጣት ወጓን ሲንቄና ቦራቴ ይባላል፣ ትራስ ማለት ነው። እሱ ካልተሰጣት ወጓን አሟልታ አልወጣችም ማለት ነው። ሆ ባሬ ሆ በርሴ ይላል። ይሄም ባሬ ነው፣ የምግብ እቃ ነው። እሷ ምስኪን በቃ ምንም የሌላት ለአንተ ያስረክብ ያለው ልጅቷን ለአንተ ያስረክብ ያለው እሷንም ያላትንም ነገር አደራ ብሎ የምሰጣት ነው። ሲንቄ ሲሰጣት ደግሞ ሲንቄ ይዛ ትገባለች። ሲንቄ ይዛ ቤቷ ከገባች ከዛን ቀን ጀምራ ለሲንቄ ናት።
ሲንቄ ከእናት እና ከአባት፣ አባትና እናት ሲድሩኝ ጋብቻ ሲሰጡን ቦራት የሚባልና ሲንቄ የሚባል ጩጮ የሚባል አለ። እኔ አሁን ይዤ አልቀረብኩም እንጂ ነበረ። በራሷ የነበረችበት ክብር በነበረችበት ከሰው ጋራ ኑሮም ሆነ ፍቅርም ሆነ አንድነትም ሆነ ከቤቷ ከባለቤትም ጋራም ሆነ ከሁሉም መግለጫ ያላት ይህንን ነው የምትሰጣት እናታችን ማለት ነው።
በኦሮሞ ማህበረሰብ ዘንድ የሴቶች ሚና ከፍተኛ ነው። ለሴት ልጅም ከፍተኛ ክብር ይሰጣል። በገዳ ባህላዊ ስርዓት ውስጥ ሴቶች ሲንቄን የግጭት መፍቻ፣ የጾታዊ ጥቃት መከላከያ፣ የሴቶች የሰላም ጦር ተምሳሌት በማድረግ ይጠቀማሉ። ይቺ የሰላም ጦር የሚዋጉባት ሳይሆን ክብራቸውን የሚጠብቁባት፣ ሰላምን የሚያወርዱባት፣ ፈጣሪን የሚለምኑባት፣ ወንዶች ወደ ጦር ሜዳ ሲሄዱ ድል እንዲቀናቸው የሚመርቁባት፣ ጋብቻና ጉዲፈቻን ህጋዊ የሚያደርጉባት፣ ስልጣን የሚጋሩባትና ሀብት የሚያገኙባት፣ ከገዳ ስርዓት ጋር ተያይዞ የምትሄድ ለሴቷ ተብላ የተደነገገች በሴቶች ብቻ የምትከናወን ባህላዊ ስርዓት ናት።
የሴቶች የሰላም ምልክት መግለጫ ናት። እንደ እርግብ ናት። ለሰላማችን እርግብ የሰላም መግለጫ ናት ይባላል ሀገሩ። እኛ ሲንቄያችን የሰላም መግለጫ ናት። ሰላምን የምንሰብክባት ነው። እሷን ይዘን ፍቅርን የምንሰብክባት ነው። ሲንቄ የእርቅ መሳሪያችን ናት። ስናስታርቅ እሷን ይዘን ለእርቅ ከወጣን ማንም የሚያውቀው ባህሉን፣ ወጉን፣ መሰረቱን፣ ጥንቱን የሚያውቀው ማንም ፊት ለፊታችን ቆሞ የሚሟገተንና እምቢ የሚለን የለም ነበረ። በፊት እንደ ጥንቱ እንደ መሰረቱ ብንመለስና እንደ ድሮ ቢሆን።
ስለ አንድነት ሰው ባልና ሚስት የተጣላ ታስታርቃለች። አገር ከተጣላ ታስታርቃለች። ሲንቄ ማለት ሴት ማለት ነው፣ ጡት ማለት ነው። ሁሉም አስታራቂ ናት።
ሲንቄ የሰላም በትር በመሆንም የሴቶች መብት በማስከበር ለዓለም ተምሳሌት መሆን የምትችል የገዳ ስርዓት አንዱ አካል ናት። በኦሮሞ ማህበረሰብ ዘንድ የኦሮሞ ሴት ስታገባ ሲንቄ ከተሰጣት በኋላ ሀደ ሲንቄ ትባላለች። ነገር ግን በአሁኑ ጊዜ ከባህልና ወግ ውጪ ሳያገቡ ባህልና እሴቱን ሳይጠብቁ ሲንቄ የሚይዙ ሴቶች ትክክልና አግባብ አይደለም ይላሉ ሀደ ሲንቄዎች።
አሁን ያላገቡት ልጆች ልጃገረዶች ይዞ የሚጨፍሩበት ትክክል አይደለም፣ ስርዓት አይደለም። በተሰጣት ወጉና ባለው ባህል መሰረት፣ ባለን ባህል መሰረት ብንይዝ የበለጠ ጥሩ ነገር እናመጣለን። ለምንጠቀምበት ለሰላሙም ለእርቁም ጠቃሚ ናት። ማንም ይዞ የጨፈረበት ማንም ቦታ አይሰጣትም፣ ክብር ይወርዳል ማለት ነው።
ባል ያገቡት ናቸው፣ ትዳር ያላቸው ነው ሲንቅ የሚይዙት። ያላገቡት ሴቶቹ አይዙም። እዚህ ላይ በጣም ነውር ነው፣ ነውር ነው በእኛ እሴት ማለት ነው። ያላገቡት ሴቶች ልጃገረዶች አይይዙም፣ አይፈቀድም። የሚፈቀደው ያላገቡት ትዳር ያላቸው ሴቶች ናቸው። አዎ፣ ስለዛ መስፈርቱን መጠበቅ አለባቸው ሴቶቹ።
ያላገቡ ሴቶቹ ማለት ነው።
የኢሬቻን ቀን ከሚያደምቁና ከአባ ገዳዎች ቀጥሎ ትልቅ ሚና ያላቸው ሀደ ሲንቄዎች ናቸው። በኢሬቻ ዕለት በዓሉን በዜማ ከአባ ገዳዎች በመቀባበል መሪው መሪው እንኳን ለዓመቱ አደረሰን በማለት ያደምቃሉ።
የእሬቻ ቀን ሴቶች ስንቄያቸውን ይይዛሉ፣ አቴቴ ይላሉ፣ መሬው ይላሉ። ደካማው አቅመ ደካማው ሴቱ ከፊት ለፊት፣ ልጆች ከፊት ለፊት እየሄዱ፣ አባገዳዎች ከኋላ እየሄዱ ተከባብሮ ሳይገፋፉ እዚህ መልካ ላይ ወርዶ እሬቻ አድርጎ መልካቸውን እንትን ብለው እሬቻ አድርጎ ተመስገን ብሎ ወደ የቤታቸው ይሄዳሉ።